ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ሰኔ 19 መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ የተለያዩ መረጃዎችን ትሰማላችሁ። ሰሞኑን ከነበረው የባህር ዳር የሰላም ኮንፈረንስ ከተባለው ላይ ትላንትናና ከትላንት ወዲያ ካቀረብናቸው መረጃዎች መካከል የፊልድ ማርሻል ብርሃኑ ጁላን ያልሰማችኋቸውን ንግግሮች ዛሬ አካትቼ ይዤ መጥቻለሁ። እነዚህን በዝርዝር ትሰማላችሁ። ፊልድ ማርሻሉ በከፍተኛ ብስጭት የፋኖችን ስም እየጠራ ከማብጠልጠል አልፎ ወደ መጨረሻ ደግሞ ያስቀመጣቸውን ሀሳቦች እንግዲህ በዝርዝር ይዤ ያለው እነዚህን ትሰማላችሁ። እናንተ እነዚህን እየሰማችሁ የአስተያየት መስጫ ሳጥኖቹ ላይ አስተያየቶቻችሁን እያስቀምጣችሁ like፣ share እያደረጋችሁ አብራችሁ እንድትቆዩ እንዲሁም ደግሞ ጥቆማ ዜና@gmail.com ላይ ደግሞ ያሏችሁን መረጃዎች ብትልኩ ለሚዲያ የሚሆኑትን በቅደም ተከተል እየለየሁ አቀርባለሁ። በትላንትናው ዕለት በርካቶቻችሁ አስተያየት ሰጥታችኋል፣ like አድርጋችኋል፣ አመሰግናለሁ። ዛሬም እንግዲህ በዚሁ እንድትቀጥሉ ነው የምጠይቀው። እንግዲህ ወደ እነዚህ መረጃዎች ከመሄዴ በፊት ትላንትና ኦፌኮ ያወጣውን መግለጫ እንመልከተው። የኦሮሞ ፌዴራሊስት ኮንግረስ ትናንትና መግለጫ አውጥተዋል። ይሄ መግለጫ በአማርኛ የወጣው ላይ የሚታዩት ሀሳቦች በአካባቢው በተለይ በምዕራብ ሸዋ ኖኖ ወረዳ አካባቢ ሰሞኑን ከተቀሰቀሰው ግጭት ጋር በተያያዘ ግልጽ የሆነ የጭፍጨፋ ጥሪ ነው ይሄ መግለጫ ይዞ የወጣው። የአማራ ተወላጆች ጽንፈኛ ታጣቂዎች በሚል የልብ ልብ የሰጣቸው የሰሜኑ ጦርነትና በዚህ ጊዜ እስከ አፍንጫቸው የታጠቁት መሳሪያና የሎጂስቲክ ድጋፍ ለዚህ እንዳበቃቸው በመግለጽ ይህንን ትጥቅ መፍታት አለባቸው፣ በአካባቢ አንገት ደፍተው መኖር አለባቸው፣ ይህን አደብ መግዛት አለባቸው የሚል ቃል በቃል የዘር ጭፍጨፋ መግለጫ ነው ያወጣው። ይሄ በውል ልብ ሊባል ይገባል። ይህንን ተከትሎ የሚመጣ በአካባቢው ላይ ካለም እንግዲህ ቀድመው ይህንን የመከላከል ኃላፊነት ያለባቸው አካላት ጉዳዩን በውል እንዲከታተሉት ያስፈልጋል። ይሄ መግለጫ እንግዲህ ሰሞኑን የአካባቢው አስተዳደር 83 የሚሆኑ የአማራ አርሶ አደሮችን መሳሪያ ፍቱ ብሎ የኦሮሚያ ልዩ ኃይል ከጨፈጨፈበት 12,000 በላይ ሰዎች ተፈናቅለው ወደ ጉራጌ ዞን ከገቡበት መሬታቸውና ቤታቸው ደግሞ እንደዚሁ እየተሰበረ እየተወረሰ ባለበት ሁኔታ ተጨማሪ የዘር ጭፍጨፋ የሚያነሳሳ መግለጫ ነው። መግለጫው ሁሉም ሰው ሊመለከተው ይችላል። ይሄ ኃላፊነት የማይሰማቸው መግለጫዎች በቀጣዩ በህዝቡ ላይ ምን አይነት ጫና ሊፈጥሩ እንደሚችሉ በውል መታየት አለበት። ሌላው የአማራ ገበሬዎች ያው ትጥቅ እንዲፈቱ በዚሁ ላይ የቀረበው ጥሪም ገበሬዎቹ ትጥቅ ከፈቱ በኋላ እንደስካሁኑ ወላጆች ልጆቻቸውን፣ ቤተሰቦቻቸውን፣ ራሳቸውን እንዳይከላከሉ አድርጎ ጭፍጨፋ ለመፈጸም የታለመ ጥሪ ነው የሚመስለው። በተለይ በኦህዴድ ዙሪያ ያሉ በመሰረታዊ ልዩነት የማይታሙት የፖለቲካ ድርጅቶች እነሱ የሚያወጣቸውን ጥሪዎች ኦህዴድ ይፈጽማል። ኦህዴድ ደግሞ አቅጣጫ ይሰጣል፣ እነሱ ይፈጽማሉ። ስለዚህ ተግባብተው ነው የሚሰሩት። ይሄ ጥንቃቄ ያስፈልገዋል። ሰሞኑንም ከዞኑ መጡ የተባሉ አመራሮችም ቃል በቃል አማራው አንገቱን ደፍቶ ነው መምጣት መኖር ያለበት፣ እንግዳ ናችሁ፣ አንገታችሁን ደፍታችሁ ተቀመጡ ነው የሚለው። ይሄ በጣም አደገኛ ንግግር ነው። እንግዲህ ያው አገራችሁ አይደለም እንደማለት ነው። ስለዚህ ሊታይ ይገባዋል። ቃሊቲ ሰሞኑን በነበረው ግጭት ሰዎች መጎዳታቸውንም የሚገልጽ መረጃ ትናንትና ኢትዮ ኢንሳይደር ይዞ ወጥቷል። በዘገባው መሰረት ባለፈው በተለይ ወደ ቦታ ለመቀየር እስረኞች በዛ የተነሳ ግጭት አካባቢያዊነትን ፈጥሮ በተለይ የአዲስ አበባ ልጆች እና የኦሮሞ ተወላጅ የሆኑ እስረኞች መካከል የተነሳው ግጭት ስፋቱን ጨምሮ እስረኞች ቦታ እንዲቀይሩ እስከ ማድረግ ደርሰዋል። በዚህ እንግዲህ የደረሰው ዝርዝር ጉዳትን በዘገባው ላይ ተካቷል፣ ትመለከቱ ትችላላችሁ። ወደ ሌላ መረጃ ስሄድ ወደ አማራ ክልል የሚወስድን መረጃ ነው የማስከትለው። በአማራ ክልል ሰሜን ጎንደር የጠለምት ቀጠናዎች ላይ ትላንትና የዞኑ አስተዳዳሪ በተለይ አምስቱ ኮር አመራሮች የህወሓት ታጣቂዎች ወደ አካባቢ እንዲገቡ የብልጽግናን የፌዴራሉና የክልሉን መዋቅር ትዕዛዝ ተከትሎ ተስማምተዋል የሚል ዘገባ አቅርቤ ነበረ። ይሄ ዘገባ እኛን አይገልጽም በሚል የሰሜን ጎንደር ዞን ምክትል አስተዳዳሪ አቶ ቢረሳው ካሳ ለኢትዮ ኒውስ ደውለው የተላለፈው ዘገባ ከኛ አቋም በተቃራኒ ነው፣ እኛ የያዝነው አቋም ይህንን ነው ብለዋል። ቀድሞ ተፈናቃይ ተቀብለናል። እስካሁን ከትግራይ ያሉትን ተፈናቃዮች ተቀብለናል። ከዚህ በኋላ የምንቀበለው ተፈናቃይ የለም። ያልገባ ተፈናቃይ አለ ከተባለ እሱ ወንጀለኛና በፊት በህዝቡ ላይ ግፍና ሰቆቃ ፈጽሞ የሄደ ነው። ስለዚህ ይሄ ደግሞ ሊመጣ የሚችልበት እድል የለም፣ በህግ ተጠያቂ ስለሚሆን። ከዛ ውጭ ያሉት አብዛኛው ተፈናቃዮች ተቀብለናቸዋል ነው። ትላንትና የተጠራው ቁጥር አለ 4000 የህወሓት ታጣቂዎች ወደ አካባቢ ሊገቡ ነው የሚለው።
ይህን ያክል ቁጥር ያለው ተፈናቃይም የለም፣ ያሉትን ተቀብለናል ብለዋልና የህወሓት ታጣቂ ፈጽሞ እስከ ትጥቁ ሊገባ አይችልም የሚል አቋም ነው የወሰድነው። አንድም የታጠቀ ኃይል ሊገባ አይችልም። ይህንን በሶስት ዙር ሙከራዎች ተከላክለን አሳይተናል። ወደፊትም በእኛ መቃብር ላይ ብቻ ነው የህወሓት ታጣቂዎች ወደ ጠለምት እና ሰሜን ጎንደር ቀጠናዎች ሊሻገሩ የሚችሉት የሚል ምላሽ ሰጥቷል። እኔም የተለያዩ ጥያቄዎችን አስቸለት ነበረ። የፌዴራሉ ብልጽግና የክልሉ ብልጽግና የተስማሙትን እናንተ በዚህ ደረጃ የመከላከል መብት አላችሁ ወይ ፖለቲካዊ ትዕዛዞችን አይደል የምታስፈጽሙት ብዬው ነበር። እኛ ይህንን እናደርጋለን የሚል ምላሽ ሰጥቷል። ለማንኛውም አቋማችን የህወሓት ታጣቂዎችን ለመቀበል አይደለም የሚለውን ለማስተባበል ያው ደውሎ ስለነበረ ይህንን ላቅርብ ብዬ ነው። ይህንን ተከትሎ በትላንትናው ዕለት ሽሬ የህወሓት ታጣቂዎች ወደ ጠለምት በሚገቡበት መንገድ ከጠለምት አካባቢ እየተሻገሩ የመከላከያ አመራሮች ጭምር ባሉበት ሽሬ ከተማ ትላንትና ውይይት ተደርጓል። በውይይቱ የህወሓት ታጣቂዎች ወደ አካባቢው ሲገቡ ተቃውሞ እንዳይገጥማቸው መከላከያ ምን ሚና መወጣት አለበት የሚለውን ጭምር እንደተነጋገሩ ነው ሽሬ አካባቢ የወጡ መረጃዎች የሚያሳዩት። በነገራችን ላይ ከዚህ ጋር በተያያዘ ሰሜን ወሎ አለማጣ፣ ዋግህምራ፣ ኮረምን ጨምሮ ዛሬ በርካታ ወታደራዊ ተሽከርካሪዎች ወደ አካባቢው ስለመሰማራታቸው የሚገልጹ መረጃዎች አሉ። ወደ ዋግህምራ፣ ዋጃና አለማጣ 26 ሙሉ ተሽከርካሪዎች ወታደሮችን ጭነው ወደ አካባቢው ተንቀሳቅሰዋል ብለዋል። አንድ ትምህርት ቤት ሰሜን ወሎ አለማጣ ከተማ አንድ ትምህርት ቤት ላይ የነበሩ የህወሓት ታጣቂዎች ዛሬ ሌሊቱን ወጥተው አድረዋል ተብሏል። ይህንን ጉዳይ እንግዲህ በውል የምንከታተለው ነው። አለማጣ ከተማ ወጣቶቹና የህወሓት ታጣቂዎች ተፋጠው ነው ያሉት። መከላከያ ደግሞ እስካሁን በአካባቢ ሚናውን መወጣት አልቻለም በሚል ይወቀሳል። አሁን ወደ አካባቢው ከፍተኛ ቁጥር ያለው ኃይል ወደ ኮረምና ወደ አለማጣ ከተማ ዛሬና ትላንትና ከሰዓት በኋላ መግባቱን የሚገልጹ መረጃዎች ናቸው ያሉት። ይሄ ሰራዊት የአካባቢው ማህበረሰብ ጥያቄ ተቀብሎ የህወሓት ታጣቂዎችን ሊያስወጣ ነው ወይስ ደግሞ የህወሓት ታጣቂዎች በአካባቢው ማህበረሰብ በተለይ በወጣቱ ከፍተኛ ቁጣ እየታየ ስለሆነ ታጣቂዎቹን ለመጠበቅ ነው ወይ የሚለው አብሮ የሚታይ ነው የሚሆነው። ዞሮ ዞሮ ፖለቲካዊ ውሳኔውን የማስፈጽመው ብሏል መከላከያ። እሱን አብረን የምናየው ነው የሚሆነው። ወደ ሌሎች መረጃዎች ሲሄድ ወደ ምዕራብ ወሎ የሚወስዱን መረጃዎች ነው የማስከትለው። ምዕራብ ወሎ ከደሴ ወደ ምዕራብ ወሎ ወረዳዎች ዛሬም በርካታ ኃይል የመንግስት ኃይል ከደሴ ከተማ ወደ መካነ ሰላም፣ አማራ ሳይንት፣ ወረኢሉ፣ ወግዲ ሳይንት ቀጠናዎች እየተንቀሳቀሱ ስለመሆኑ የሚገልጹ መረጃዎች አሉ። ሳይንት አጅባር በርካታ የሚሊሻ አባላት አንዋጋም ብለው ተበትነዋል። አሁን ሰብስበው እስከ ሰኔ 30 ቢያንስ ታገሱን፣ የሚቀጥሉትን 10 ቀናት ታገሱን የሚል ምልጃ እያቀረቡ ነው የአካባቢው አስተዳዳሪዎች ብለዋል። ወደ ምዕራብ ጎጃም ደጋዳሞት የሚወስደን መረጃ ላስከትል። ምዕራብ ጎጃም ደጋዳሞት በትላንትናው ዕለት 13 የሚደርሱ የመንግስት ኃይሎች ከስምሪት ቀጠናቸው ወጥተው ወደ ፋኖ ተቀላቅለዋል የሚል መረጃ ለኢትዮ ኒውስ ደርሷል። እነዚህን ለማስመለስ በአካባቢው ሌሎች የመንግስት ኃይሎች ተኩስ ከፍተው እንደነበር እና ይሄ ተኩስ ደግሞ በከተማዋ ሙሉ እንቅስቃሴ እንዲቆም አድርጎ ነበር። ስራ እንዲቋረጥ፣ ሰዎች የንግድ ሱቆቻቸውንም ዘግተው ወደ መኖሪያ ቤታቸው እንዲገቡ አድርጎ ነበር። ተኩሱ 13 የመንግስት ኃይሎች ሚሊሻ፣ አድማ ብተናና 7 የመከላከያ አባላት በድምሩ 13 የሚሆኑ ናቸው እየተቀላቀሉ ሲሉ የመረጃ ምንጮቻችን ከደጋዳሞት አድርሰውናል። ቀደም ብሎ የሚሊሻ ጽሕፈት ቤት ኃላፊውም እንደዚሁ ፋኖን ስለመቀላቀሉ የወረዳው ቀደም ብሎ ደግሞ የወረዳው የትጥቅና የስንቅ ክፍል አስተባባሪ በሚሊሻ ጽሕፈት ቤት እንደዚሁ ከፋኖች ጋር በነበረው ውጊያ መገደሉን ተከትሎ በወረዳው ያለው የሚሊሻ መዋቅር ሙሉ በሙሉ መፍረሱን ነው የፋኖ ተወካዮቹ ለኢትዮ ኒውስ የገለጹት። ወደ ምዕራብ ጎንደር የሚወስደን መረጃ ላስከትል። ወደ ሻውራ፣ በሻውራ ከተማም እንደዚሁ በርካታ የአድማ ብተና አባላት የመሳሪያ መጋዘን ወይም መሳሪያ ግምጃ ቤት ሰብረው የነፍስ ወከፍና የቡድን መሳሪያዎችን ይዘው በአካባቢው ወደሚገኙ የፋኖ አባላት ስለመቀላቀላቸው የሚገልጽ መረጃ አለ። እነዚህ እንግዲህ ከአንድ በላይ ክላሽ እስከ ሁለት ክላሽ ድረስ በነፍስ ወከፍ ይዘው ነው የተቀላቀሉ ተብለዋል። ይህንን ተከትሎ እንግዲህ በአካባቢው ሌሎቹ ያሉት የመንግስት ኃይሎች እነዚህን አሰሳ እናደርጋለን እንፈልጋለን በሚል ተኩስ ከፍተው እንደነበረም ነው የተገለጸው። በተኩሱ የደረሰ ጉዳት የለም ብለዋል። እንግዲህ እያንዳንዱ አድማ ብተና ሁለት ክላሽ ይዘው እንዲሁም የቡድን መሳሪያዎች ይዘው ነው በአካባቢው ወደሚገኙ ፋኖዎች ተቀላቅለዋል የተባለው።
ወደ ዋና አጀንዳችን በዋናነት የያዝኩትን መረጃ ላስከትል። የባህር ዳሩ ስብሰባ ነው። እንግዲህ ዛሬ ስብሰባው ትላንት ተጠናቋል። መግለጫዎች አውጥተዋል። ስለ ስብሰባው አጠቃላይ ያለውን ሁኔታ እንግዲህ እንደሚከተለው ባለው መረጃ ወደ እናንተ አደርሳለሁ። ብርሃኑ ጁላ ፊልድ ማርሻሉ ማለት ነው። ትናንትና ዝብርቅርቅ ያለ ሀሳብ በአዳራሹ ውስጥ ሲናገር ሲሰጥ እንደነበር ነው የገለጹት። የመጀመሪያው ቀን ላይ አልነበረም። ትላንትና በማጠቃለያው ላይ ነው የተገኘው ፊልድ ማርሻል ብርሃኑ ጁላ። እንግዲህ በርካታ ዝብርቅርቅ በሚዲያ እንደሚታወቀው ያው የተደራጀ ሀሳብ ማቅረብ አይችሉም ብርሃኑ ጁላ። ትላንት በተመሳሳይ በመድረኩ ላይ እንደዚህ አይነት ዝብርቅርቅ ሀሳቦችን ሲናገር ነበር ብለዋል። ስለ ፋኖ ታሪካዊ አመጣጥም ለማብራራት ሞክሮ የጣሊያን ወረራ ጊዜ የነበረውን እና ፋኖ የኢትዮጵያ ብሔራዊ ጀግኖች መጠሪያ ነው እንጂ አሁን በአማራ ክልል የሚንቀሳቀሰው ኃይል መጠሪያ ሊሆን አይችልም የሚል ሙግት ሁሉ አቅርቦ ነበረ። እናንተ በአቋም የደገፋችሁት ፋኖ ቅጥረኛ ነው ሲልም ተናግሯል። በነገራችን ላይ እነዚህ ንግግሮች የማቀርባቸው ያው የቃል በቃል ከሶስተኛ ወገን ናቸው። እንደተለመደው የኢትዮ ኒውስም አቋም የኔም አቋም አይደሉም። እናንተ የምትደግፉት ፋኖ ቅጥረኛ ነው። ፋኖን ከሸኔ ጋር ለማነጻጸር የሄደበትም ርቀት እንደነበር ተሰብሳቢዎቹ ለኢትዮ ኒውስ ገልጸዋል። እናንተ በስህተትም ቢሆን አቋም ወስዳችሁ ተደራደሩ ካላችሁን በየትኛውም ሁኔታ እና በየትኛውም ቦታ እንደራደራለን። ፋኖ ግን 15 በላይ አዛዦች አሉት። እኔ ይህንን አውቃለሁ። ከማን ጋር እንደምንደራደር እናንተ ልትነግሩን ትችላላችሁ። ባለፈው ስለ ድርድር የፋኖ መሪዎች የተባሉት ሲናገሩ አልሰማችሁም ወይ? ተመሳሳይ አቋም እንኳ የላቸውም። እኛ ከ15 ቡድን ጋር መደራደር አንፈልግም። አንዱ ነው ከመጡ አንድ ላይ መነጋገር እንችላለን። ለዚህም ዝግጁ ነን። ፋኖዎችን ስም እየጠራም እስከ መዝለፍ እንዲሁም ደግሞ በራሱ አስተያየትም ስለመስጠት በተለይ ፋኖ መሳፍንት ተስፉን እንደዚሁም ደግሞ ፋኖ ዘመነ ካሴን እየጠራ ቃል በቃል ከህወሓት ጋር በነበረው ዘመቻ ያቀረቧቸውን ምክንያቶች ሁሉ ለአዳራሹ ሲያስረዳም እንደነበር፣ በተለይ መሳፍንት ተስፉ ና ህወሓትን እንዋጋ ሲባል እጨብጣታለሁ እያለ ሲል የነበረ ሰውዬ ና እንዋጋ ሲሉት ወፍ አላሳየችኝም፣ ወፍ አልነፋኝም እያለ፣ ዘመነም ቃል በቃል እንታገል ሲሉት አባይን ካልተሻገረ ከህወሓት ጋር አልሻገርም ብሎ በኋላ በምልጃ ወደ ደሴም ሄዶ የተለያዩ ነገሮችን ፈጽሞ ነው የተመለሰው በሚል እንግዲህ ለአዳራሹ እነዚህ ነው እንትኗቸው መሳፍንት ነፍሰ ገዳይ ነው የሚሉ ንግግሮችን ሁሉ ጭምር ሲያሰማ ነበር። ፊልድ ማርሻል ብርሃኑ ጁላ እንግዲህ ጫካ ያለው ኃይል በመረጠው ሁኔታ እንደራደራለን የእናንተ አቋምና ጫና ከሆነ በሚል እንግዲህ ይህንን አቅርቧል። ወያኔ አለቃችንን እንኳ በመሳሪያ ይዞ እንመጣለን ሲል ቃል በቃል አለቃችን ያለው እመጣለሁ ሲል ያን ሁሉ መሳሪያ ተታጥቆ እንዳይመጣ አድርገነዋል። የመረጣችሁት ብልጽግናን መንግስት ነው፣ እኛ እየጠበቅን ያለ ነው እንጂ ማንንም አይደለም። ፋኖዎችን እንደራደር ካላችሁ ሂዳችሁ አምጧቸው፣ እኛ ለመደራደር ዝግጁ ነን። እነዚህ እንግዲህ ደጋግሞ ሲናገራቸው የነበረ ነው። በተለይ የሁለቱን ፋኖ መሪዎች ስም ሲጠራ እሳት ለብሶ እሳት ጎርሶ እንደነበርና በብስጭት እንደነበር ነው ተሰብሳቢዎቹ የሚገልጹት። የወልቃይት ጉዳይም በዚህ ስብሰባ ላይ ተነስቶ ነበረ። የወልቃይትን ጉዳይም በተመለከተ እንግዲህ ከሪፍረንደም እስከ ህዝበ ውሳኔ ያለውን ሁኔታ እንደማይቀበሉ በአዳራሽ ውስጥ ያሉ ሰዎች ይህንን አንስተዋል። በትግራይና በአማራ መካከል ልሂቅ መር ውይይት መደረግ ነበረበት፣ እስካሁን አልተደረገም የሚልም በተለይ ወልቃይትና ሌሎች አካባቢዎችን ጨምሮ ይህ እንዳይሆን ደግሞ የሚፈልግ አካል ስላለ ነው የሚልም አስተያየት ተነስቷል። የታጠቀ የህወሓት ኃይል በፍጹም ወደ ወልቃይትና አካባቢው ሊገባ አይችልም። ይህንም በተለይ የወልቃይት ሰቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለውም ግልጽ ጦርነት ለመግባት እንገደዳለን፣ የታጠቀ የህወሓት ኃይል የሚመጣ ከሆነ በእናንተ ውሳኔ እኛ ግልጽ ወደሆነ ጦርነት ለመግባት እንገደዳለን ሲልም ማስጠንቀቂያ ሰጥቷል። ወደ ድርድሩ ስንመጣ እንግዲህ ፊልድ ማርሻል ብርሃኑ ጁላ ይህን ካላችሁ ተደራደሩ ብላችሁ እናንተ ጫና ካደረጋችሁብን የኛ ጀግና፣ የኛ ጎበዝ፣ የኛ አጀንዳ ይዘዋል ካላችሁ ፋኖዎቹን እኛ እንደራደራለን፣ የምንደራደረው ለአማራ ህዝብ እረፍት ስንል ነው በሚል ሀሳቡን አጠቃሏል። እንግዲህ የድርድር ሀሳብ ቀደም ብሎ አረጋ ከበደም ከዛ ምክትል ኢታማዦር ሹም ጀነራል አበባውም ከተቀበሉት በኋላ ነው የማጠቃለያ ሰጠ የተባለው ፊልድ ማርሻል ብርሃኑ ጁላ። ይህንን ተከትሎ እንግዲህ 15 አመቻች ኮሚቴዎች እንደተቋቋሙ ነው የተገለጸው። ይህ እንግዲህ ድርድሩን እንቀበላለን ሲሉ ምን ማለታቸው ነው? በተለይ ለእኔም በርካታ አስተያየቶችን የላካችሁ ሰዎች አላችሁ። ይህን ድርድር በተመለከተ ይህ ጉዳይ ወደ የት እየሄደ ነው የሚል የተለያዩ አስተያየቶች መጥተዋል። እንግዲህ 15 አመቻች ኮሚቴዎች ከአዳራሹ ውስጥ ተመርጠዋል ነው የተባለው። ይሄ አመቻች ኮሚቴ ሚናው ምንድን ነው?
የመጀመሪያው የፋኖች ለመደራደር ፈቃደኛ እንዲሆኑ ማመቻቸት፣ ቦታዎችን ዓለም አቀፍ ደረጃ የሚደረግ ከሆነ ድርድሩ እነዚህም ቦታዎች ለማመቻቸት ጭምር እንደሆነ ነው የተገለጸው። እንግዲህ ይህንን በተመለከተ ድርድሩ ጉዳይ ላይ መሰረታዊ ነው ወይስ ደግሞ ለፖለቲካ ፕሮፓጋንዳና ፍጆታ የቀረበ ነው በሚለው ላይ የተለያዩ አስተያየቶች እየመጡ ነው። እነዚህን አስተያየቶች ወደ እናንተ ላድርስ። የመጀመሪያው ብልጽግና ይህንን የድርድር ጥሪ ሲያደርግ ምን አስቦ ነው፣ ምን ሊያተርፍ ፈልጎ ነው የሚለው ጉዳይ ላይ የተሰጠ አስተያየት ነው። የመጀመሪያው ሰላም ወዳድ ሆኖ በዓለም አቀፍ ማህበረሰብ መታየት እና እስካሁን የፈጸመው የዘር ጭፍጨፋ፣ የንጹሐን ሰቆቃ ተጠያቂ እንዳይሆን ለሰላም ያለውን ዝግጁነት ለማሳየት እና በዚህ ፕሮፓጋንዳ ለመስራት አስቦ ነው የሚል አስተያየት መጥቷል። ሁለተኛው ድርድር በሚል ጩኸት መሬት ላይ ያለውን የመጨረሻ ኃይል አሟጦ በመጠቀም የፋኖን ኃይል ለማዛባት፣ ጊዜ ለመግዛት እና ራሱንም ለማደራጀት አስቦ ነው ይህንን እያደረገ ያለው። እስከ ሰኔ 30 የሚል ዘመቻ አለ። ከዛ በኋላ ክረምት ስለሆነ የድርድር ጉዳይን እያነሳ ራሱን እንደገና የማደራጀት ስራ ለመስራት አስቦ ሊሆን ይችላል የሚል አስተያየት አለ። ከዚህ ላይ በማሳያነት ከሸኔ ጋር የተደረገውን ድርድር በተመለከተ የሸኔ መሪዎችን ከቄለም ወለጋ ጫካ ለመውሰድ ወደ አካባቢ ሄሊኮፕተር በገባበት ጊዜ አካባቢ ወታደራዊ ቤዞች የሸኔዎችን በማጥናት ከፍተኛ በድርድር እየተደረገ ታይቶ የማይታወቅ ውጊያ በማድረግ የሸኔን ኃይል አዛብተናል ብለው ገምግመዋል። ይህንንም በዚህ እንደግመዋለን ብለው ስለሚያስቡ ይሄኛው ከዛ ጋር ሊያያዝ ይችላል የሚል አስተያየትም ለኢትዮ ኒውስ ደርሷል። ሌላው የፋኖ ኃይልን እርስ በርስ በአቋም ይከፋፍልናል የሚለው እንደ ዋና ትርፍ ይወሰዳል በብልጽግና በኩል። ይህንን ድርድር ጥሪ ስናደርግ ድርድሩን የሚቀበልና የማይቀበል በሚል በዚህ በኩል የእርስ በርስ ሽኩቻና መከፋፈል በፋኖ በኩል ሊፈጥር ይችላል በሚል ይህንንም እንዳንድ ጠቀሜታ ተይዞ ሊሆን ይችላል የሚል አለ። አራተኛው የአጀንዳና የህዝብ ጥያቄዎችን ለመንጠቅ አስበውም ሊሆን ይችላል። አሁን ፋኖ የያዛቸውን የህዝብ አጀንዳዎች ወደ ብልጽግና መውሰድ እኛ ልንመልሳቸው ነው በሚል ወደ ጠረጴዛ ጥያቄዎች ሲመጡም እነዚህንም አጀንዳ ለመንጠቅና አጀንዳ አልባ ናቸው ለማለት ወደ ህዝብ መልሶ ፕሮፓጋንዳ ለመስራት ሊሆን ይችላል የሚል አስተያየት መጥቷል። አምስተኛው በህዝብ ግፊት እኛ ድርድር ብንቀበልም ሌላው አካል ለህዝብ ስለማያስብና ኃላፊነት ስለማይሰማው ይሄው ድርድር አልተቀበለም። ስለዚህ ይህንን ኃይል ለመደምሰስ የምናደርገው ዘመቻ ላይ ለሚደርሱ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ሰብአዊ ቀውሶች እኛ ኃላፊነታችን ተወጥተናል ለማለት እና ይህንን በሰፊው ለማራገብ ታስቦ ሊሆን ይችላል የሚል አስተያየቶች መጥተዋል። እንግዲህ ከዚህ በላይም ሌሎች አስተያየቶችም ሊጨመሩ ይችላሉ። ስለዚህ ድርድር ሲባል ምንድን ነው ማሳካት የሚቻለው፣ ምንድን ነው የጎደለው የሚለው ጉዳይ ላይ በውል መታየት አለበት። እንግዲህ በመርህ ደረጃ ድርድር የሚገፋ አይደለም። በጠረጴዛ ዙሪያ መቀመጥ የምላጭ የሳብ አካል በሙሉ ያደረገው ነው። በዓለም አቀፍ ደረጃም እስካሁን ሲሰራበት የቆየ ጉዳይ ነው ድርድር ከግንባር ውጊያ ባሻገር ማለት ነው። ግን ድርድር ላይ ለመቀመጥ ግን ምን ምን መስፈርቶች መሟላት አለባቸው? መሬት ላይ ያለው የኃይል ሚዛን ምን ይመስላል? የተዛባ የኃይል ሚዛን ይዞ ጠረጴዛ ላይ መቀመጥ ለውጥ ያመጣል አያመጣም? የምናስቀምጣቸው አጀንዳዎች ምንድን ናቸው? የሚታለፉ የማይታለፉ ቀይ መስመሮች፣ አደራዳሪዎቹ ገለልተኛ ናቸው ወይ? በዚህ ድርድር ምን ጥቅምና ጉዳት ይገኛል የሚለው ጉዳዮች መመዘን እንዳለባቸው እንደዚሁ አስተያየቶች በብዛት እየመጡ ነው። ሌላው እንግዲህ ትላንትና ይህ ስብሰባ ሲጠናቀቅ የተሰብሳቢዎቹ አውጥተውታል የተባለው ባለ 9 ባለ 10 ነጥብ የአቋም መግለጫ አለ። ይህንን መግለጫ በተመለከተ ተሰብሳቢዎቹ ለኢትዮ ኒውስ እንደተናገሩት በስብሰባው ውስጥ የተነሱትንና ዋና ዋና ጥያቄዎችን ያላካተተ የሚፈልጉትን ብቻ ጽፈው ያቀረቡበት ነው ተብሏል። ከአሁን በፊትም እንግዲህ ደብረ ብርሃን፣ ጎንደር፣ አዲስ አበባ በነበረው የአቋም መግለጫ ላይ ከተነሱት በተቃራኒ ብልጽግናዎቹ የሚፈልጉትን ጽፈው ነው በመግለጫ ብለው ያቀረቡት። ይህም ብዙ ተሰብሳቢዎችን አስቀይሟል የሚሉ አስተያየቶች ሲመጡ ነበረ። አሁንም ይህንን የሚያሳይ ነው እየመጣ ያለው። የተነሱ ጥያቄዎች እነዚህ አይደሉም፣ የተስማማንባቸውም እንዲቀርቡ ያሰብናቸውም እነዚህን አይደለም። ግን ብልጽግና የተነሱት ውጭ የሚፈልገውን ነገር ነው በአቋም መግለጫ ያወጣው ነው የሚሉት። በአንጻሩ ራሱ ለራሱ ነው፣ ራሱ ጽፎ ራሱ እንዲሰማ ነው ይህን አቋም መግለጫ ያወጣው ብለዋል። ከእነዚህ ውስጥ እንግዲህ ጥያቄዎች ለፌዴራልና ለክልል መንግስት እናቀርባለን በሚል በተሰብሳቢዎቹ ስም የቀረበው ነው። የማይታወቅ ጥያቄስ ነበረ ወይ? በተደጋጋሚ ትግልም እየተደረገበት ያለ ጥያቄ አለ። አሁን ይህንን ምን ነው እናቀርባለን የሚሉት በመግለጫ ምን አይነት ጩኸት ነው ሲሉ አስተያየት የሰጡት። ሁለተኛው ማንኛውም ጥያቄ እንዲፈታ ሰላማዊ መንገድ፣ እንግዲህ ወደ ሰላማዊ መንገድ የህዝብ ላለፉት 5 ዓመታት አደባባይ ላይ ቆይቷል። ለውጡን የኔ ተስፋ ብሎ ተቀብሎ ነበረ።
በሰላማዊ መንገድ ጥያቄዎቹ አልፈታ ብለው አዲስ አበባ ከተማ ለሕክምና አትገባም ተብሎ አይደለም ወይ የህዝብ ወደ ጫካ የገባው? ስለዚህ ምንድን ነው የሚሉት ግልጽ አይደለም የሚልም እንደዚሁ ተሰብሳቢዎቹ ናቸው ይሄን ያቀረቡት። የሚዲያውን አየር በሰላም እንድትሞሉት ለሚለው ጉዳይ በተመለከተ እንግዲህ እዚህ ላይ እኔም አስተያየት መስጠት ፈልጋለሁ። ለሚዲያ ባለቤቶች እና ለሚዲያ ባለሙያዎች የቀረበው ጥሪ ላይ ነው። የሚዲያው አየር በሰላም መሞላት አለበት፣ ትክክል ነው። ሁሉም የሚዲያ ባለሙያዎች፣ የሚዲያ ባለቤቶች የኢትዮጵያን ሁኔታ የሰላም አየር እንዲሞላው ፍላጎት እንዳላቸው መገመት አያዳግትም። ግን ምንድን ነው መሬት ላይ ያለው ሁኔታ? ሚዲያዎቹ ሊዘግቡት የሚችሉት ጉዳይ ምንድን ነው? መሬት ላይ ያለው የኢትዮጵያ አሁናዊ ሁኔታ ምንድን ነው የሚመስለው? ጦርነት፣ ረሃብ፣ ስደት፣ ሰቆቃ፣ ዘረኝነት እንዲሁም ደግሞ መፈናቀልና ስደት አይደለም ወይ መሬት ላይ ያለው? ስለዚህ ሚዲያው ከየት አምጥቶ ነው የሰላም አየር የብልጽግና አየር ሊዘግብ የሚችለው? መሬት ላይ ይህን ሁሉ ችግርና ቀውስ እየፈጠረ ያለው መንግስት ስለሆነ መንግስት በየቀኑ የሚፈጥራቸው ቀውሶች የሚያመርታቸው ውጤቶቹ ናቸው በሚዲያ የሚዘገቡት። ስለዚህ እናንተ ሰላም ለማምጣት ቆርጣችሁ ትነሱ። ሚዲያው ከዛ በኋላ የሚያወራው የጦርነት አጀንዳ፣ የመፈናቀል፣ የዘረኝነት፣ የግጭት አጀንዳ አይኖረውም። እናንተ ሰላም ፍጠሩ። ማነው አገሪቱን ቀውስ ውስጥ የከተታት የሚለውን ራሳችሁ ብትመለከቱት ከዛ በኋላ እኛም እንደ ሚዲያ ኃላፊነታችንን እንወስዳለን፣ እንወጣለን። ከዛ በኋላ ስለ ኢትዮጵያ ብልጽግና ስለ ልማት መዘገብ ግዴታ ይሆናል። ይህን የማይዘግብ ካለ ደግሞ ስራውን ይተዋል። እናንተ ይህን አድርጉ። አገሪቱን ከመድማት ሌላ ዙር ጦርነት ውስጥ ከማስገባት ታቀቡ፣ ኃላፊነት ውሰዱ። ከዛ በኋላ ሚዲያው ኃላፊነቱን ይወጣል። እንግዲህ ያለው ሁኔታ ይሄ ነው። በእኔ በኩል የሚሰጠው አስተያየት። የባለድርሻ አካላት ሁሉንም ድጋፍ እንዲያደርጉላቸውም ጠይቀዋል። በጫካ ያሉ ወንድሞች ሲመጡም የጸጥታ ኃይሉ በአግባቡ እንዲቀበላቸውም ጠይቀዋል። በነገራችን ላይ አንዳንድ ቦታዎች የሚሰሙ መረጃዎች አሉ። ከተለይ የመንግስት የጸጥታ ኃይሎች እየተባሉ አስከሬን እስከ መጎተት፣ አስከሬን አይን እስከ ማውጣት ድረስ፣ እንግዲህ አስከሬን ላይ በደል እስከ መፈጸም ድረስ የሚደርሱ ሰቆቃዎች ናቸው እየተሰሙ ያሉት። በየትኛውም ሁኔታ ልትዋጋ ትችላለህ። አንዱ ይወድቃል፣ አንዱ ይጥላል። ከዛ በኋላ በአስከሬን ላይ ጭካኔ የሚፈጽም ግን ምን አይነት ሰብአዊነት እንደሆነ ያሳያል። ከአሁን በፊትም እንግዲህ አስከሬን አንሰጥም ብለው እናቶችን ሁሉ ከአስከሬናቸውን እንኳ አውጥተው እርማቸውን እንዳይወስዱ እንዳያወጡ ያደረጉ ስርዓት ነው። እንግዲህ አሁን ሲመጡ በዲሲፕሊን ተቀበሏቸው እያለ መግለጫ የሚያወጣው ነው የሚሉት። ዞሮ ዞሮ በተሳታፊዎቹ የወጡት አብዛኞቹ መግለጫዎች እኛ ከተነጋገርንባቸው ውጭ ያሉ ናቸው ነው የሚል ነው። ሌላው 9ኛ እና 10ኛ ላይ ያለው 9ኛው የታሰሩ የፖለቲካ ጋዜጠኞች በአጠቃላይ አሁን ባለው ሁኔታ በተለይ በርካታ የአማራ ጋዜጠኞች፣ ፖለቲከኞች፣ ተወካዮች እስር ቤት ውስጥ ነው የሚገኙት። እነዚህ እንዲፈቱ ተጠይቋል በዚህ መግለጫ በምህረትና በይቅርታ። ሌላው 10ኛው ህወሓትን በተመለከተ የወጣው መግለጫ ነው። በጣም አስቂኙ እንግዲህ ህወሓት ወደ ራያም ወደ ጠለምትም እንዲመጣ ስምምነት ያደረገው አቅጣጫ የሰጠው ብልጽግና ነው። ህወሓት ወሮናል የሚለው ግን በጣም አስቂኝ ነው፣ አስቂኝ ነው። ለማን እየነገሩት እንደሆነም ግልጽ አይደለም ነው የሚሉት። ህወሓት ወረራ እንዲፈጽምና ወደዚህ እንዲመጣ መቀሌ ድረስ ሄዳችሁ የሰላም ስምምነቱ ባሻገር አዲስ ስምምነት ተስማምታችሁ የመጣችሁት እናንተ ናችሁ በሚል ነው ጥያቄ ያቀረብነው እንጂ ህወሓት ወረራ ፈጽሟል ራሱን ችሎ አላልንም። እነሱ ግን አሁኑ ጉዳዩን ውጫዊ ለማድረግ ሞክረዋል ሲሉ ነው እንግዲህ በመግለጫው ላይ ተሳታፊዎቹ ያላቸውን ቅሬታ የገለጹት። እንግዲህ በአጠቃላይ ያሉት ሁኔታዎች እነዚህ ናቸው። ትላንትና የድርድር ጉዳይ በተለያዩ ወገኖች መቅረቡን ተከትሎ በርካታ አስተያየቶች በተለያዩ ሚዲያዎች እየታዩ ነው። ይሄ ጉዳይ በተመለከተ እስካሁን ድረስ የፋኖ መሪዎች የትላንቱን ጥሪ ተከትሎ የሰጡት ምላሽ የለም። በይፋዊ ምላሽ ምናልባት ምላሽ የሚሰጡ ከሆነ የፋኖ ተወካዮቹ ወደ እናንተ ይዤ የምቀርብ ይሆናል። ለአሁኑ ያሉኝ አጫጭር መረጃዎች እነዚህ ነው የሚመስሉት። በተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም።